ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት ቀጣይ ክፍል 14ን ይዤላችሁ መጥቻለሁ ማለት ነው። በክፍል 14 የምንማረው ገን፣ ወን እና ከን ፊደል ይሆናል ማለት ነው። ይህ እንግዲህ የባለፉትን class ኦች እንደወደዳችኋቸው I hope በጣም ደስተኛ እንደሆናችሁ ያው በ comment ላይም ያው አላርም ባለው ነገር ማወቅ ችያለሁ። ስለዚህ ሌላው ነገር መስተካከል ያለበትና ለእናንተ ግልጽ እንዲሆንላችሁ daily በየቀኑ እናንተ comment በማድረግ ያሉትን አንዳንድ ችግሮች እንድቀርፍና ለእናንተ ግልጽ እና በሚመቻችሁ መልኩ እንዳቀርብላችሁ comment አድርጉ። ዛሬ በቀጥታ ወደ ቪዲዮ ይገባለሁ። እስካሁን ድረስ ብዙ ፊደሎችን አይተናል። ዛሬ የምናያቸው ፊደሎች ገን፣ ወን፣ ከን ነው። ተዘውታሪ ቃላት፣ የዛሬ ተዘውታሪ ቃላት ወይም የዛሬ ተተኳሪ ፊደሎቻችን ዛሬ ትኩረት አድርገን የምንሰራቸው ገን፣ ወንና ከን ፊደል ይሆናል ማለት ነው። ስለዚህ ዛሬ የምንማር ከገ እስከ ጎ፣ ከወ እስከ ዎ፣ ከከ እስከ ኮ ያሉ ፊደሎችን እንመለከታለን። ስለዚህ እናንተ የተለመደው ትብብራችሁን like፣ comment፣ subscribe እንዲሁም ደግሞ share በማድረግ ቤተሰብ የሆኑ ለጓዶቻችሁም ለሌሎችም ማወቅ ስላለባቸው መማር ስላለባቸው በተጨማሪም ደግሞ ይህ ቻናል መደገፍ ስላለበት ወይም ደግሞ ማደግ ስላለበት ሞራል መሰጠት ስላለበት እነኝን ስትማሩ እናንተ ደግሞ like፣ comment፣ subscribe እንዲሁም share አድርጉ። ይህም ብዬ ወደ ክፍላችን እንገባለን፣ ወደ ቪዲዮአችን እንገባለን። መልካም ቆይታ፣ በጥሞና ተከታተሉ። ቪዲዮ እስከሚያልቅ ድረስ በትዕግስት ተከታተሉ። እውቀት ክህሎታችሁን ታዳብራላችሁ። መልካም ጊዜ። ወደ ቪዲዮአችን። ስለዚህ ዛሬ ገ ገ ገመድ፣ ገ ገበሬ፣ ገ ገመድ፣ ገ ገበሬ፣ ወ ወንፊት፣ ወ ወንበር፣ ወ ወንፊት፣ ወ ወንበር፣ ከ ከበሮ፣ ከ ከበሮ፣ ከ ከለለ፣ ከ ከለለ፣ ከ ከለለ። እዚህ ጋር ገና ነው። እዚህ ጋር ጉ ጉ ጉንዳን፣ ጉ ጉንዳን፣ ጉ ጉልበት፣ ጉ ጉልበት፣ ጊ ጊንጥ፣ ጊ ጊንጥ፣ ጊ ጊዜ፣ ጊ ጊዜ፣ ው ውሻ፣ ው ውሻ፣ ው ውል፣ ው ውል፣ ዊ ዊልቸር፣ ዊ ዊልቸር፣ ዊ ዊንታ፣ ዊ ዊንታ፣ ኩ ኩባያ፣ ኩ ኩባያ፣ ኩ ኩራዝ፣ ኩ ኩራዝ፣ ኪ ኪሳራ፣ ኪ ኪሳራ፣ ኪ ኪስ፣ ኪ ኪስ። Okay። ከዛ ከን ኩን ኪን፣ ወን ውል ዊን፣ ገን ጉን ጊን። አይ ከዛ ጋ ላይ እንመጣለን። ጋ ጋ ጋውን፣ ጋ ጋውን፣ ጋ ጋሪ፣ ጋ ጋሪ፣ ዋ ዋንጫ፣ ዋ ዋንጫ። Okay፣ ዋንጫ ማለት እንግዲህ ያው መጠጫ ወይም ደግሞ ልክ እንደ ኩባያ የምንጠቀምበት ያው በፊት ላይ የምንጠጣበት ነው። ዋንጫ ማለት ፊት ላይ ብርጭቆ ሳይመጣ የምንጠጣበት ዋንጫ ይባላል ማለት ነው። ዋ ዋንጫ፣ ዋ ዋልያ፣ ዋ ዋልያ። ካ ያው ከ ኩ ኪ ካ፣ ካ ካርታ፣ ካ ካውያ፣ ካ ካውያ፣ ኬ ኬላ፣ ኬ ኬላ፣ ኬ ኬክ፣ ኬ ኬክ። Okay፣ እዚህስ ወ ው ዊ ዋ ዌ ዌ ዥዋዥዌ ዥዋዥዌ like ዥዋዥዌ እነዚህ ዥዋዥዌ መጫወቻ የህፃናት ማለት ነው። ዥዋዥዌ። ዛጉዌ ዌ ዛጉዌ ዛጉዌ ማለት የሆነ ክፍለ ዘመን አካባቢ የአገው በሆነ ስርወ መንግስት ጊዜ የዛጉዌ ስርወ መንግስት የሚባል የሆነ ልክ እንደ በአፄ ምኒልክ ጊዜ፣ በአፄ ፋሲል ጊዜ፣ በአፄዎች ጊዜ እንደሚባለው የዛጉዌም የራሱ ጊዜ የዛጉዌ ስርወ መንግስት የሚባል የሆነ ጊዜ ነበረ። ግዛት ገዢ ነው ዛጉዌ ስርወ መንግስት ማለት። ዛጉዌ ስርወ መንግስት ማለት በዛ ሰዓት የነበረ ነገር ነው። Like እንግዲህ ወደ ታሪኩ ብዙ አልገባም፣ ግን ዛጉዌ ማለት እንደዛ ነው። ጌ ጌራ ጌ ጌራ ጌራ ማለት ያው የሰው ስም ነው። ጌ ጌጥ ጌ ጌጥ። ግ ጋ ጌ ግ ግጥም like ግጥም። ግ ግመል ግ ግመል። ው ወ ው ዊ ዋ ዌ ው ውርስ ው ውርስ። ው ውለታ ው ውለታ። ክ ክክ ክ ክክ ክ ክር ክ ክር። ካ ኬ ክ ኮ ኮ ኮከብ ኮ ኮኮብ ኮ ኮከብ ኮ ኮራ ኮራ ኮ ኮራ። ወ ሰዎች like ወ እዚህ ጋር ያለው ወ ሰዎች ወ ሰዎች። ወ በሬዎች ወ በሬዎች። ብዙ ጊዜ ወን ለማብዣነት ወይም ለቅጥያ ነው የምንጠቀመው። ወ ያው በድምፅ መጨረሻ በወ ይሄን ያክል የለም። ወ ማለት ብዛት፣ ዎች መኪናዎች፣ በሬዎች፣ ሰዎች፣ ነገሮች ለማብዛት ነው። እሺ ወ በሬዎች ወ በሬዎች። ጎ ጎመን ጎ ጎመን። ጎ ጎረሰ like ምግብ ጎ ጎረሰ። በጣም ጥሩ። እዛ ገ ጉ ጊ ጋ ጌ ግ ጎ ወ ው ዊ ዋ ዌ ው ጎ። ከ ኩ ኪ ካ ኬ ክ ኮ ኮ ኮ like። መልካም። እንግዲህ ውድ ተመልካቾቻችን እንዲሁም ደግሞ ውድ የቤተ አብሲኒያ አካዳሚ ተማሪዎች በዚህ መልኩ ከገ እስከ ጎ፣ ከወ እስከ ወ፣ ከከ እስከ ኮ ፊደሎችን ቆጥረናል። ቀጣይም ደግሞ እንመልከት። እሺ፣ ቀጥሎ የምንመለከተው በሰራናቸው በተማርናቸው ፊደላት እንደተለመደው ማለት ነው አንድ ሶስት ሶስት ቃላትን እንጽፋለን። ምንድን ነው የሚለው? ትዕዛዝ በ ገ ወ እና ከ ፊደላት የተመሰረቱ ባለ ሶስት ሆሄ ጻፉ። Okay፣ ባለ ሶስት ሆሄ ማለት ምን ማለት ነው? ባለ ሶስት ሆሄ ማለት ባለ ሶስት ፊደል ማለት ነው። ባለ ሶስት ፊደል ቃላት ማለት ነው። ባለ ሶስት ፊደል ለምሳሌ እናንተ በየቤታችሁ ሞክሩ፣ በየምትመለከቱበት በያላችሁበት ሆናችሁ ሞክሩ።
እኔ ደግሞ ምሰራላችሁ በከ፣ በገ፣ በወ። አሁን pause አድርጌ ክላሴን ከመጀመሪያ በፊት እናንተ እኔ ከመስራት በፊት pause አድርጉና ስሩት። በጣም ጥሩ። አሁን በቀጥታ ወደ መስራት እገባለሁ። ሶስት ሆሄ ማለት እንግዲህ ከ ለምሳሌ በከ ከበሮ፣ ከ አብረን እንጻፍ ደግሞ ካያችሁ በኋላ ከ በ ሮ ከበሮ። ቀስ ብዬ ነው የምሰራላችሁ። ከበሮ። Okay። ከበደ፣ ከ ከ በ ደ ከበደ ከበደ ከበደ። አያችሁ፣ ከበደ። ከረመ፣ ከ ረ መ ከረመ። Okay፣ በቃ ይሄው አንድ ሁለት ሶስት። ሆሄ ማለት እነዚህ ናቸው። እቺ አንድ ሆሄ ነች። እቺ አንድ ሆሄ ነች። እቺ አንድ ሆሄ ነች። ሶስት ሆሄ ይኸው ባለ ስንት ነው ያለው እዚህ ላይ? ባለ ሶስት። ይኸው ባለ ሶስት ሆሄ ጻፍ ነው። ይኸው ባለ ሶስት ሆሄ ጻፍ ማለት ነው። አንድ ሆሄ፣ ሁለት ሆሄ፣ ሶስት ሆሄ ሆሄያት ይባላሉ አይደል? የሀሁ ፊደላት ወይም ሀሁ ሆሄያት አይደል የሚባሉት? ስለዚህ እያንዳንዳቸው ሀሁ ፊደላት ናቸው። በእነኚህ በእያንዳንዱ ፊደላት ባለ ሶስት ፊደላት ማለት በከ ከን መነሻ አድርጌ ከበሮ፣ ከበደ፣ ከረመ። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ባለ ሶስት ሆሄ ቃል ጻፍኩኝ ማለት ነው። በገ ደግሞ እንስራ። ገ ገመድ፣ ገ መ ድ ገመድ። ይኸው ገመድ አንድ። ገበሬ፣ ገ በ ሬ ገበሬ ገበሬ ሁለት። ገረፈ ገረፈ፣ ገ ረ ፈ ገረፈ። ይሄው አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ባለ ሶስት ሆሄያት ነው የጻፍኩኝ ማለት ነው። ባለ ሶስት ሆሄ እነዚህ እንደተነጋገርነው ሆሄያት ናቸው ማለት ነው። እያንዳንዳቸው ባለ ሶስት ሆሄያት በገ ሰራሁ። አሁን ደግሞ በወ በወ ወረደ፣ ወ ረ ደ ወረደ። Okay። ወፈረ፣ ወ ፈ ረ ወፈረ። Okay፣ ወፈረ ወፈረ። ከዛስ በወ ወርቅ፣ ወ ር ቅ ወርቅ። በጣም ጥሩ። ስለዚህ በእያንዳንዱ ፊደላት በከ፣ በገ፣ በወ ባለ ሶስት ሆሄያት ፊደል ጻፍን ማለት ነው። እናንተም በራሳችሁ ሞክሩ። ስለዚህ ትዕዛዝ በገ፣ ወ እና ከ ፊደላት የተመሰረቱ ባለ ሶስት፣ ይኸው ባለ ሶስት ሆሄያት ጻፉ። በዚህ መሰረት ከ ከበሮ፣ ከ ከበደ፣ ከ ከረመ፣ ገ ገመድ፣ ገ ገበሬ፣ ገ ገረፈ፣ ገ ማን ወ ወረደ፣ ወ ወፈረ፣ ወ ወርቅ። መነሻው ፊደል ወ ነው። እዚህ ጋር ይኸው ይሄ ወ ፊደል እዚህ ጋር ወ ነው፣ እዚህ ጋር ወ ነው፣ እዚህ ጋር ወ ነው። መነሻውን ወ በማድረግ ነው የሰራው። በገ እዚህ ጋር ገ ነው፣ እዚህ ጋር ገ ነው፣ እዚህ ጋር ገ ነው። በገ ነው የሰራኋችሁ ማለት ነው። በከ አሁንም እዚህ ጋር ከ ነው፣ እዚህ ጋር ከ ነው፣ እዚህ ጋር ከ ነው። በዚህ መልኩ ከገ እና ከ ወ ከሰራን በኋላ፣ ከተማርን በኋላ በእንደነዚህ ቃል በድጋሚ መስርተንባቸዋል ማለት ነው። ቃል መስርተንባቸዋል ማለት ነው። አሁን እያንዳንዱ ፊደላትን ደግሞ ከዚህ በመቀጠል ከዚህ ቀጥለን ደግሞ እያንዳንዱ ፊደላትን እየጻፍን እየቀረጽን እናያለን። እየመለስን ወደኋላ ወደፊት እናያለን። ተከታተሉ። ከ ኩ ኪ ካ ኬ ክ ኮ። ኮ። በጣም ጥሩ። አሁን ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። አብዛኞቻችሁ ተማሪዎች ሁልጊዜም እንደማያችሁ ሁልጊዜ አብዛኛውን ተማሪዎች የምትሸወዱት ወደዚህ ሁልጊዜም እንደምላችሁ ታውቋቻላችሁ። የማታውቋቸው ወደዚህ ማወቅ አለባችሁ። ወደ ግራና ወደ ቀኝ በማንበብ መጻፍ መቻል አለባችሁ። እየጻፋችሁ እያነበባችሁ ስትሆኑ በቀን አንድ ፊደል ብቻ በ30 ቀን 30 ፊደል። የአማርኛ ፊደሎች እንግዲህ እንደተነጋገርነው 34 ናቸው። 34ቱ ፊደሎች ለመያዝ መጨናነቅ፣ መወዛገብ፣ ማብዛት አያስፈልግም። በቀን አንድ ፊደል ማወቅ አለባችሁ። በቀን አንድ ፊደል ግን አሁን በማሳያችሁ መልኩ አንድ ወደፊት ትጽፋላችሁ፣ አንድ ደግሞ ከኋላ ጀምራችሁ ትጽፋላችሁ። በ34 ቀን ውስጥ አንድ ወር ከአንድ ሳምንት ሙሉ ለሙሉ የአማርኛ ፊደሎችን መሸምደድ ትችላላችሁ ማለት ነው። ማወቅ ትችላላችሁ። ከዛስ ለማንበብ it is very simple። በቃ ከዛ በኋላ ለማንበብ በጣም ቀላል ነው። መጀመሪያ ብዙ መልፋት ያለባቸው ፊደላት ላይ ነው። ስለዚህ ፊደላትን እስቲ ጋር እኔ ጋር ሁልጊዜም እንደማደርገው እያደረጋችሁ ካጠናችሁ ሳታበዙ በቀን ከጠዋት እስከ ማታ ድረስ 24 hour፣ በ24 ሰዓት የከን ፊደል ብቻ ትይዛላችሁ። ወይም ደግሞ ሀን ፊደል፣ ነገስ ለን ፊደል፣ ሰኞ ሀን ፊደል፣ ማክሰኞ ለን ፊደል፣ እሮብ ሐመሩ ሐ፣ ሐሙስ መን፣ ዓርብ ሰን፣ ቅዳሜ ረ፣ እሁድ ሰን። በሳምንት ሰባት ፊደል፣ በወር 30 ፊደል፣ አንድ ወር ከ4 ቀን 34 ፊደል መያዝ ትችላላችሁ። አእምሯችሁን ሳታጨናንቁ በቀላሉ ስራችሁን እየሰራችሁ ማለት ነው። አሁን ላሳያችሁ ምን አይነት method እንደምትከተሉና እንዴት ማጥናት እንደምትችሉ አሳያችኋለሁ። ማጥናት የምትችሉት አንድ ወደፊት፣ አንድ ወደኋላ፣ አንድ ወደፊት፣ አንድ ወደኋላ እየጻፋችሁ ነው። አሁን ተከታተሉ። እሺ፣ አሁን ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ወደኋላ ደግሞ ትጽፋላችሁ። ከዚህ ጀምራችሁ ትጽፋላችሁ። ኮ፣ ክ፣ ኬ፣ ኬ፣ ካ፣ ካ፣ ኪ፣ ኪ፣ እዚህ ኩ፣ ኩ፣ እዚህ ጋር ከ፣ ከ። Like አሁን እንዴት ነው የምታነቡት? ይሄን እንዴት ነው የምታነቡት? ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። All of ተማሪ ሁላችሁም እንደዚህ ምንም ችግር የለም። አብዛኞቻችሁ እንደዚህ ታነቡታላችሁ። እስኪ ይሄን አንብቡት። Okay፣ ይሄን አንብቡት እስኪ። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። አልከበዳችሁም? ይሄ ለምን አውቃችሁ ነው። ይሄ በዜማ ነው። በቃ ያው ሀ ሁ ሂ ሃ ሄ ህ ሆ like ይሄ የምትጠሩት በዚህ ነው ማለት ነው። ያው አይነት ጨፍኜ ሀ ሁ ሂ ሃ ሄ ህ ሆ like እንደዚህ ነው የምታውቁት።
ሀ የቷ ናት? ለ የቷ ናት? ወይም ከኩ ኪ ካ ኬ ክ ኮ ከየቷ ናት አናውቀውም። ይሄኛውን ግን ጥሩት እስቲ ኮ እ ኮ ክ ኬ አይቻልም። ግን እንደዚህ አይታችሁስ ከ ኮ ክ ኬ ካ ኪ ኩ ከ በዚህ መልኩ ከሆነ ደግሞ ትለዩታላችሁ። Let's go፣ እንቀጥል። እሺ፣ ከዚህ ቀጥለን ደግሞ ከን ወን እና ማን የዛሬ ተማራችሁ። ከዛ ወን እንማራለን። ወ ወ ኦ ወ ው ው ዊ ዋ ዌ ው ው ዎ። እንቀጥላለን። አሁን እንቀጥላለን። ወ አሁን ነው challenge። ዋናው ማወቅ ያለብን ይሄ ነው። ከኋላ እንጀምራለን። ወ ው አሁን ተመልከቱ። ወ ው ዊ ዋ ዌ ው ዎ። እንደውም እቺ በባህሪዋ ከባድ ነች። ወ ው ዌ ዋ ዊ ው ዎ እንደዚህ አልተለመደም። እንደዚህ ማንበብ ከቻላችሁ ፊደሉን ችላችኋቸዋል፣ አውቃችኋቸዋል ማለት ነው። ፊደላትን ቅርጻቸውን ለይታችኋቸዋል ማለት ነው። ስለዚህ በዚህ መልኩ ወ ው ወይ ዌ ዋ ዊ ው ወ በዚህ መልኩ ነው እናንተ ስትጽፉ የምትጽፉት። ስትለማመዱ ስታጠኑ በዚህ መልኩ አንድ ወደፊት አንድ ወደኋላ፣ እንደውም ከኋላ እየጀመራችሁ ከኋላ ጀምራችሁ ወደፊት መጻፍ፣ ከኋላ ልክ እንደኔ ማለት ነው። አሁን ገን ፊደል እናያለን ማለት ነው። ገ ጉ okay sorry ገ ጉ ጊ ጋ ጌ ግ ግ ግ ጎ። በጣም ጥሩ። አሁንስ እንዴት ነው የምናደርግ? እንደተለመደው ጎ ግ ጌ ጋ ጊ ጉ ገ like በዚህ መልኩ እናጠናለን ማለት ነው። በቀጣይ ደግሞ ፊደላትን በመዘበራረቅ ምናይ ይሆናል። ፊደላት ላይ በደንብ በጥሞና በጣም ብዙ ጊዜ የምንቆየው ፊደላት ላይ ነው። ስለዚህ ምንም ባለመሰላቸት፣ ምንም በትጋት በጥሞና በማለመሰላቸት ለአንድ ወር እነዚህን ማንበብ ከቻላችሁ በጣም ቀላል ነው ማለት ነው። ስለዚህ ምንድነው ገ ጉ ጊ ጋ ጌ ግ ጎ ጎ ግ ጌ ጋ ጊ ጉ ገ። ውድ ተመልካቾቻችን እንዲሁም ደግሞ ውድ የቤተ አብሲኒያ ተማሪዎች ለዛሬው ቆይታችን ወይም የዛሬው class ኣችን ይሄን ይመስላል። በቀጣይ class ወይም ደግሞ በክፍል 15 እስከምንገናኝ መልካም ቆይታ፣ መልካም ጊዜ። እናንተ እንደተለመደው like፣ comment፣ subscribe አይረሳ። ለጓደኞቻችሁም share አድርጉ።
ሁልጊዜም ደግሞ የምንለቀው ቪዲዮ daily በብዛት ከቀኑ 12 ሰዓት ነው የምንለቀው። ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ የደወል ምልክቷንም ተጫኑ። መልካም ጊዜ፣ በድጋሚ መልካም ቆይታ። Thank you፣ አመሰግናለሁ።